ሴትነት ብልሃት ነው። ውዷ እህቴ፣ አንቺ ማለት ዋርካሽ ገዝፎ የሰፋ፣ ውብ ተፈጥሮሽ የማይነጥፍ የማይጠፋ፣ ለመረረ ሕይወት ማጣፈጫ፣ ለጠቆረ ቤት ውበት ማንጫ፣ እንደ ጨው ውሃ አስፈላጊ፣ የፍቅርን መርፌ ወጊ፣ ሳቅሽ ብቻ የሚያጠግብ የሚያረካ፣ በእናትነት ሚዛን ቢለካ፣ ውብ አበባ ፍንድቅድቅ በእህትም ቦታ ሲጸድቅ፣ የማትሰለች ትሁት ታዛዥ ሚስት ብትሆን አለያም ገዥ፣ ለዚህ አስከፊ ዓለም መከራው እጅግ ለሰፋ፣ ሴትነት ብልሃት ነው ጨለማን የሚያጠፋ። አዎ ውዷ እህቴ፣ አንቺ ማለት ዋርካሽ ገዝፎ የሰፋ፣ ውብ ተፈጥሮሽ የማይነጥፍ የማይጠፋ፣ ለመረረ ሕይወት ማጣፈጫ፣ ለጠቆረ ቤት ውበት ማንጫ፣ አንቺ ማለት እንደ ጨው ውሃ አስፈላጊ፣ የፍቅርን መርፌ ወጊ፣ ሳቅሽ ብቻ የሚያጠግብ የሚያረካ፣ በእናትነት ሚዛን ሲለካ፣ ውብ አበባ ፍንድቅድቅ በእህትም ቦታ ሲጸድቅ፣ የማትሰለች ትሁት ታዛዥ ሚስት ብትሆን አሊያም ገዥ፣ ለዚህ አስከፊ ዓለም መከራው እጅግ ለሰፋ፣ ሴትነት ብልሃት ነው ጨለማን የሚያጠፋ። አዎ ሴትነት ብልሃት ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ ክብርና የተከበራችሁ የኡካስ ቲዩብ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅሩን ያብዛላችሁ ያብዛልን። እንዴት ከረማችሁ? እንደምን ሰነበታችሁ? ከኔ ጋር አልሐምዱሊላህ ሁሉ ነገር እጅግ በጣም ሰላም፣ እጅግ በጣም መልካም ነው። ከእናንተም ዘንድ ሁሉ ሰላም፣ ሁሉ መልካም የሚሆን ዘንድ እምነቴ ነው። ደህና ናችሁልኝ? ከኔ ጋር አለሁኝ። እንግዲህ እንደሚታወቀው ሰሞኑን ሚዲያው ላይ የሚራገበው ነገር ስለ አንድና ስለ አንድ ነገር ብቻ ነው። እገሌ በገሌ ምክንያት ራሷን አጠፋች፣ ልታጠፋ ሙከራ አደረገች፣ እገሌ በገሌ ምክንያት ክሎሬክስ ልጠጣ ነው ብላለች፣ እገሌ በገሌ ምክንያት እያለቀሰች ነው። በጣም ብዙ ብዙ እያየን ነው፣ አሉ ሳይሆን እያየን ነው። ውድ እህቴ ቆም ብለሽ አስቢ። ምናልባት አንቺ ዛሬ ላይ የምታደርጊው የእውነት አፍቃሪ ሆነሽ ሊሆን ይችላል፣ አሊያም follow ና subscribe ለማግኘት አስበሽ ሊሆን ይችላል። ውዴ ግን ነገ የሚያሳፍርሽን፣ ነገ አንገት የሚያስደፋሽን፣ ነገ የሚያስጸጽትሽን ነገር አታድርጊ። ምናልባት ሚዲያ ላይ ቪዲዮ ሰርተሽ የምትለቂያቸው ነገሮች ወዳው ሰርተሽ ወዳው ልታጠፊያቸው ትችያለሽ። እሱ ከአንቺ ጋር ነው። ሌሎች ግን ወስደው ዩቱብ ላይ ጭነውልሻል፣ ወስደው የሆነ ነገር ላይ ያስቀምጠውልሻል። መቼም ታሪክ የማይረሳው ነገር ማለት ነው። ስለዚህ እባክሽ ጥንቃቄ አድርጊ ውዴ። ሴት ልጅ እንደ ሴት ስትለመን ያምርባታል። ሴት ልጅ እንደ ሴት ራሷን ስታስከብርም ታኮራለች። በራስ መተማመንም ሲኖራት የበለጠ ታስደስታለች። ውዴ ማንንም አፈቀርኩ ብለሽ በአደባባይ አታልቅሽ። ማንንም ምናልባት ካስለቀሰሽም ሽንኩርት እንጂ ወንድ አፈቀርኩ ከዳኝ ጥሎኝ ሄደ ምናምን ብለሽ አደባባይ ላይ ወጥተሽ አታልቅሽ። ምክንያቱም ወንድ ልጅ ሲለምን እንጂ ሲለመን ብዙም አይደለም። ያለፋበትን፣ ብዙ ያልደከመበትን፣ ብዙ ደጅ ያልጠናበትን መብላትም ምን ማለትም አይፈልግም። የግድ ሆኖ ቢበላው፣ የግድ ሆኖ እንኳን እሺ ብሎ ቢረከብሽ ቢቀበልሽ፣ እመኚኝ የቱንም ያክል አትሄዱም። ወንድ ልጅ ለፍቶ ያገኘበትን ነገር ይወዳል። አንቺ ደግሞ ሴት ነሽ። ተለምነሽ እንደ ወግ እንደ ባህልሽ ስታገቢው ደስ ይላል። እውነቴን ነው። እስከ ተረቱ ምን ይባላል? አንድ ሴት ልጅ ወደ አንድ ወንድ ቤት ድንገት ከሄደች በትዳር አይደለም በጓደኝነት ከእሱ ጋር ሌላ ነገር ፈልጋ ተቀጣጥረው ብትሄድ ምን ተብሎ ተረት ይተረታል መሰለሽ? ምናልባት ወደኛ አካባቢ ላይ ወንድ ሄዳል እንጂ ባጣ ባገኝ ብሎ ሴት እንዴት ይሄዳል ሻንጣውን ጠቅሎ ይባላል። ገባሽ? ወንድ ልጅ በማንኛውም መልኩ ሲለምን፣ ደጅ ሲጠና፣ እትት ብሎ ሲያሳምን ብቻ ነው የሚያምርበት። ሴት ልጅ እንደዛ ማለት በእኛ ባህል፣ በእኛ ኢትዮጵያ፣ በእኛ እድገት አልተለመደም። ምናልባት አሁን ላይ civilization ኑ ተራቆ ሊሆን ይችላል። ግን እመኚኝ እኛን ኢትዮጵያውያኖችን አይመጥነንም። ግን እመኚኝ ለእኛ ለኢትዮጵያኖች ይህ አይነቱ civilization ስልጥንና ሳይሆን ሰይጥንና ነው። ስለዚህ ውዴ አንቺ ልዩ ሴት ነሽ። አንቺ እኮ ውድ እንቁ ሴት ነሽ። ራስሽንም ከምግባርሽ ጠብቂው ውዴ። ወደድኩህ ስትዩ ለሚጠላሽ፣ አፈቀርኩህም ስትዩ ለሚከዳሽ፣ ልብሽን ስትሰጪው ጨጓራውን ለሚሰጥሽ አፈቅረዋለሁ በሚል ተልካሻ ምክንያት ራስሽን አትጉጂ፣ ራስሽንም ለአደጋ አታጋልጪ። ውዷ እህቴ፣ ምናልባት እንዳለመታደል ሆኖ የቀረብሽው ቢርቅሽ፣ ያመንሽውን ቢከዳሽ፣ ያፈቀርሽውን ቢጠላሽ አልቅሰሽና ለምነሽ ከአንቺ ዘንድ ልታስቀሪው ልታቆዩ አትሞክሪ። ምክንያቱም ምናልባት ልመናና ለቅሶሽ አሳዝኖት ቢቆይልሽ እንኳን ህመምን እንጂ ጤናን አይሰጥሽም፣ ሐዘንን እንጂ ደስታን አያበስርሽም። እመኚኝ። ምክንያቱም ፍቅርን በፍቅር እንጂ በምንም መግዛት አይቻልም። ውዴ፣ ሁሌም ከራስሽ ጋር ሁኚ። ብቻ ፍቅርን ስትሰጪው ፍቅርን መልሶ ይሰጥሽ ዘንድ የሴትነት ጥበብሽን ተጠቀሚ። ካልሆነ ግን አንቺ አስበሽ፣ አንቺ አፍቅረሽ፣ አንቺ ለምነሽ አትችይውም፣ አትችይውም፣ የእውነት አትችይውም። ስለዚህ ወደ ራስሽ መለስ በይ፣ ሰከን በይ። አንድ ወንድ ልጅ ደግሞ አይወድሽም። ወንድ ልጅ ካልወደደሽ አይጨነቅልሽም። ስለ አንቺ ጉዳትና ስብራት ግድ አይሰጠውም። አስመስሎ ሊንከባከብሽም አይችልም። በቃ ወንድ ልጅ እንዲህ ነው። ሲወድሽ ይነጠፍልሻል። ሲወድሽ የማይገባውን ነገር ይሆንልሻል። ካልሆነ ግን አስመስሎ መኖር አይችልም። አስመስሎ አንድ እርምጃም አይሄድልሽም ውዴ። ስለዚህ ቆም ብለሽ ከራስሽ ጋር ምከሪ ውዷ እህቴ። በፈገግታሽ ህይወትሽን ለመቀየር ታገይ እንጂ አንድ ላንቺ ያልተፈጠረ ተራ ወንድ ፈገግታሽን እንዲነጥቅሽ አትፍቀጅለት ውዴ። እሱን አጣሽ ማለት ህይወት አከተመ ማለት አይደለም። እሱ ከዳሽ ማለት ሌላ ላንቺ የተፈጠረ አዳም የለም ማለት አይደለም። ብቻ አንቺ ጠንካራ ሁኚ። ምክንያቱም አንቺ ውድ ሴት ነሽ። አንቺ እንቁ ሴት ነሽ። አንቺ ታላቅና የተከበርሽ እንስት ነሽ ውዴ። ክብርህን ከምግባርህ እንደሚባለው ሁሉ አንድ ወዶ ጥሎኝ ውዴ፣ አንድ ወንድ ጥሎኝ ሄደ፣ ከዳኝ ምናምን በሚል ተልካሻ ምክንያት ራስሽን አትጉጂ። ከአንቺ መራቅ ሲያስብ ፈገግ ብለሽ ሸኚው። ደስ እያለሽ ይቅናህ በይው። ከዚያም ከራስሽ ጋር ዝግ ስብሰባን አድርጊ። ውድ እህቴ፣ እንዳልኩሽ ከችግሮችሽ፣ ከስህተቶችሽ፣ ከድክመቶችሽ ተምረሽባቸው መልካምና ጠንካራ ባህሪሽን አጎልብተሽ ከዚያም ዓይንሽን ብቻ ገለጥ አድርጊ። ለምን ካልሽኝ አንቺ በቅጡ የማታውቂያቸው እነሱ ግን በአንቺ ፍቅር የሚሰቃዩ የስሜት ሳይሆን የእውነት አፍቃሪዎች ከአንቺ በቅርብ ርቀት ይኖራሉ። አየሽ ውዴ፣ ህይወት ቅብብሎሽ ናት። አንድ ነገርን ስትነጥቅሽ የተሻለ ትሰጥሻለች። ውዴ፣ አንዱ ሲገፈትርሽ አንዱ ያነሳሻል። አንዱ ሲሰብርሽ አንዱ ይጠግንሻል። አንዱ ሲዋሽሽ አንዱ የእውነት ይሆንልሻል። ውዴ፣ አንቺ ብቻ ጠንካራ ሴት ሁኚ። በራቀሽ ወንድ አሊያም ያጣሽውን ነገር ብቻ እያብሰለሰልሽ ጠዋት ማታ አትነፋረቂ። ውዴ፣ ብልህ ሴት ከሆንሽ፣ ባለፈ አንቺነትሽ ከተማርሽ ውብና ጣፋጭ ህይወት ትጎናጸፊያለሽ። ብቻ አንቺ ጠንካራ ሁኚ። አዎ፣ ብቻ አንቺ ጠንካራ ሴት ሁኚ ውዴ። ባደናቀፈሽ ቁጥር በአደባባይ እይያ አትበይ። ማልቀስ የግድ ከሆነ፣ እንባ ማፍሰስሽ የግድ ከሆነ ወደ ፈጣሪሽ አልቅሺ። እሱ የተጣመመውን ያቃናልሻል፣ የተበላሸውንም ያስተካክልልሻል። ህመምሽን፣ ጉዳትሽን ለሰው ብትነግሪው ዛሬ አብሽር ብሎሽ ነገ ባንቺ ድክመት፣ ባንቺ ለቅሶ፣ ባንቺ ጉዳት ይመጻደቅብሻል። እመኚኝ፣ ይመጻደቅብሻል። ሊያሸማቅቅሽ ይሞክራል። አንቺንም እንዴት ማስለቀስ እንዳለበት ስለሚያውቅ በፈለገው ሰዓት ያስለቅስሻል። ስለዚህ ችግርሽን በአንቺና በፈጣሪሽ መሀል ብቻ ትዩ። አዎ ውዴ፣ አንቺ ማለት እኮ ውብ፣ ቆንጆ፣ ጠንካራ፣ ጀግና፣ አላማ ያለሽ ውድና እንቁ ቆፍጣና ሴት ነሽ። ስለዚህ ውድ እህቴ፣ በህይወትሽ ምንም ነገር ቢያጋጥምሽ መሳቅ ባለብሽ ቦታ ላይ ስቀሽ፣ መናቅ ባለብሽ ቦታ ላይ ንቀሽ፣ አይተሽ እንዳላየሽ ሰምተሽም እንዳልሰማሽ ንቀሽና ስቀሽ እለፊው። ንቆና ስቆ ማለፍ ትልቅ በደል ነው ሲባል አልሰማሽም? ለዛም ነው ንቀሽና ስቀሽ ማለፍን ልመጂ የምልሽ። ጠንካራ ሁኚ። ያለሱ እንዴት ህይወትሽን መምራት እንዳለብሽ አሳዩ። ምክንያቱም አንቺ ትችያለሽ፣ ውብ ሴት ነሽ። ምንም ነገር ማድረግ መሆንም ትችያለሽ። የሚያቅትሽ የሚያግድሽ ነገር የለም። ሴት ጥበበኛ ነች። ሁሉንም ነገር መሆን ትችያለሽ። ጥንካሬሽን ከሱ ተለይተሽ ህይወትን እንዴት እንደምትመሪያት፣ እንዴት ራስሽን እንዳልጣልሽ፣ እንዴት በራስሽ እንደተማመንሽ አሳዩ። እንዳልኩሽ ስትለምኚው ጥሎሽ ሄደ፣ ለምኖሽ ተመልሶ ይመጣል። ውድ እህቴ፣ ውድ እህቴ፣ ሴት ልጅ ደግሞ ብልህ ናት። ሴት ልጅ ጀግና ናት። ሴት ልጅ ቆራጥ ናት። ሴት ልጅ ቆፍጣና ናት። ከምንም በላይ ሴትነት ውበት ነው። የራቃትን እንዴት ማቅረብ እንዳለባት ታውቃለች። ካልፈለገችውም እንዴት ማራቅ እንዳለባትም ታውቃለች። ውዷ እህቴ፣ በመጨረሻም እችን ልበልሽ፣ ልብ ብለሽ ስሚ ውዷ። በአንቺ ሳቅ ውስጥ ብዙ ሳቆች አሉ። በአንቺ ደስታ ውስጥ ብዙ ደስታዎች አሉ። በአንቺ ስኬት ውስጥ ብዙ ሀሴቶች አሉ። ደግሞም ባምላሹ በአንቺ እንባ ውስጥ ብዙ እንባዎች አሉ። በአንቺ ተስፋ መቁረጥ ውስጥ ብዙ ተስፋ ቆራጮች አሉ። አየሽ፣ አንቺ ልብ ያላልሻቸው ነገር ግን ያንቺ ደስታ የሚያስደስታቸው፣ ያንቺ ሀዘን የሚያስደስታቸው እልፍ ሰዎች አሉ። አውዴ ሳቅሽ ብቻ የሚያስቃቸው፣ ያንቺ ሰላም፣ ያንቺ ተስፋ፣ ያንቺ ደስታ ብቻ የሚያስደስታቸው፣ ያንቺን ፊት ብቻ በማየት ሰላምን የሚያገኙ ብዙ ሰዎች አሉ። ስለዚህ ሳቅሽን እንጂ ሀዘንሽን ማየት የማይችሉ፣ ስኬትሽን እንጂ ውድቀትሽን ማየት የማይፈልጉ እልፍ ሰዎች አሉ፣ ከቅርብሽም ከሩቅሽም። እንዳልኩሽ ነው ውዴ፣ ጠንካራ ሁኚ። ለወንድ ልጅ አታልቅሽ። ማልቀስም ካለብሽ ተደብቀሽ አልቅሺ። ግን ሽንኩርት ያስለቅስሽ እንጂ ወንድ ከዳኝ አመለጠኝ ብለሽ በፍጹም አታልቅሺ። ሰላማችሁ ይብዛልኝ። አዚዛ ነበርኩኝ። ወሰላሙ አሌይኩም ወራህመቱላሂ ተዓላ ወበረካቱ።